HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። በተወዳጁ ብስራት ኤፍኤም 101.1። የኳታር ዓለም ዋንጫ የምድብ ድልድል ትናንትና ማምሻውን ይፋ ሆኗል። በነገራችን ላይ የሞት ምድብ የሚባል ነገር ያለው አይመስልም። አፍሪካውያን እንግዲህ በየምድቡ ተደልድለዋል። የማን የተሻለ እድል ይመስላል? አምስት ያህል የአፍሪካ ተወካዮች አሉ በዚህ ዓለም ዋንጫ ላይ። እንዲሁ ውድድሩ በኳታርና ኤኳዶር መክፈቻው የሚጀመር ነው የሚሆነው። እስቲ ይህንን የዓለም ዋንጫ የምድብ ድልድል በተወሰነ መልኩ እንቃኝ። ከዛ ውጭ እንግዲህ የሁልጊዜም የቅዳሜ ጠዋት ፕሮግራማችን በሳምንቱ የሚደረጉ የፕሪሚየር ሊግ ወሳኝ ወሳኝ ጨዋታዎችን እንዳስሳለን። በዚህ ሳምንትም ሊቨርፑል ከዋትፎርድ፣ በርንሌ ከሲቲ፣ ቼልሲ ከብሬንትፎርድ እና ዩናይትድ እና ሌስተር የሚያደርጉት ጨዋታ የሚጠበቅ ነው። እንግዲህ እኚህ ጨዋታዎች ሁሉም ዛሬ የሚደረጉ ናቸው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለሁ ይመስገን። እንግዲህ የዓለም ዋንጫ መጣው መጣው ማለቱን ማሳየት የጀመረ ይመስላል። ኳታሮችም ትናንት ማምሻውን ልክ ሌላ የዓለም ዋንጫ ዝግጅት በሚመስል መልኩ አጀባቸው እጅግ ደምቆ አምሽተዋል። ቤን ስፖርት ላይ የተከታተልኩ ነበር በነገርህ ላይ ስነስርዓቱን እና ከእጣ ማውጣት ስነስርዓቱን በኋላ እጅግ ረጅም ጊዜ ሰጥተው በየምድቦቹ ላይ ሁሉ ውይይት ሲያደርጉ ነበር። አስገራሚ ነው። ራሱ ኢንፋንቲኖ የፊፋው ፕሬዚዳንት ገና ከወዲሁ ውድድሩ እንኳን ሳይዘጋጅ በቃ ማራኪ ሁሉ ነገሩ ያለቀለት ቁጥር አንድ እያለ እየጠራው ነበረ ውድድሩን እና ገና ዝግጅቱን ይመስላልም። ለነገሩ ገንዘቡ አለ፣ አቅሙ አለ፣ ትልቁን ቴክኖሎጂ የመጠቀም ችግር የለም። ብዙ ነገሮች ልታነሳበት ትችላለህ ይህንን ዓለም ዋንጫ እና ከወዲሁ በቃ እንግዲህ ኳታር ማነች የሚለውን ዓለም map ላይ ዓለም ካርታ ላይ በደንብ ማስፈር የፈለጉ ነው የሚመስሉት እና አስደናቂ ነበር። በእርግጥም ትናንትና እንግዲህ እንዳልኩት ኳታር ከኤኳዶር የመክፈቻው ጨዋታ ነው። ይሄም ምድብ ላየ ሴኔጋልም እንዲሁ ሆላንድም እዚህ ምድብ ውስጥ ተመድቧል እና ማንም እድል ያለው የሚመስልበት ምድብ ይመስላል። በአንጻሩ እንዳልኩህ ደግሞ የሞት ምድብ የሚመስል የለም። ግን የብራዚል፣ የሰርቢያ፣ የስዊዘርላንድ እና የኛዋ ካሜሮን ያሉበትን ምድብ ስታይ ደግሞ ትንሽ ከሌሎቹ ጠንከር ይላል። ጋናም ከስዋሬዟ ኡራጓይ ጋር የተገናኘችበት እድል በድጋሚ ተፈጥሯል እና የምንጠብቃቸው ነገሮች መቼም አሉ። ከአህጉራችን ከአፍሪካ ሴኔጋልን በደንብ አብዝቼ እጠብቃለሁ ዘንድሮ እንግዲህ አንድ የሆነ ነገር ይፈጥሩልናል ብዬ እንዳልኩ ደግሞ ውድድሩ እጅግ ደግሞ ማራኪ ይሆናልም የሚል ግምት አለኝ። እስቲ ነው የዓለም ዋንጫው ላይ ያለህን ነገር እንግዲህ አዘጋጇ ፈረንሳይ አሚን ያለፈው ሻምፒዮኗ ፈረንሳይም እጣዋን አውቃለች ከወዲሁ። ነገሮች እንግዲህ ለትልልቅ ቡድኖች ቀለል ቀለል ያሉ ይመስላል፣ ለእንግሊዝም ጭምር። እስቲ ሀሳብህን ልስማ።
ዴቭ፣ ከዚያ በፊት አዲስ አበባ ጋዜጠኛም ከመሆኔ በፊት የምደግፈው ቡድን ማን ነበር ታውቃለህ?
የኢትዮጵያ እግር ኳስን ማለት ነው።
ማን ነበር?
ኢትዮጵያ የመድን ደጋፊ ነበር።
ትክክል።
ከዛ በፊት ደግሞ የአሰልጣኝ አስራት ኃይሌ ቡድኖችን ትወድ እንደነበር አውቃለሁ። ወደ ኋላም ሄደ።
ያ አረ ዋናውስ ነው መድን ወደ ፕሪሚየር ሊጉ ገብቷል።
ኤልፓም ገብቷል። በነገር ላይ
ኤልፓ መጀመሪያ ገብቷል። አሁን መድንም ገባ። እና መድን ወደ ፕሪሚየር ሊጉ በመግባቱ እንኳን ደስ አላችሁ እላለሁ ለመድን ደጋፊዎች። እኔ እና ተላን እንግዲህ
በቁጥር የምናውቃችሁ ማለት ነው። እንግዲህ በቁጥር ለአሁኑ የምናውቃችሁ ማለት ነው። ሌሎች በርከት ያሉ ይኖራሉ። ኤልፓ ሶልም አለ። ሶል በተለይ ያቀለጥ ያለው ሶሎሞን ያው ከጋዜጠኞች ጋርም የጠበቀ ወዳጅነት ያለው ሶሎሞን ሰሞኑን ፌስቡክ ሁሉ አጀብ ነበር እና እሱም እንዲሁ በቃ ደስታው የተለየ ነው። ኤልፓ በነገርህ ላይ በኢትዮጵያ እግር ኳስ በተለይም በታዳጊዎች ራሱን የቻለ ትልቅ ታሪክ አለው።
በሁለቱ አሰልጣኞች
በተለይ በሀጎስ ጊዜ ወንድማገኝም እንዲሁ መድን ወንድማገኝም
ወንድማገኝን ይዞ ሁለቱ ኤልፓን በህይወት የሉም፣ ግን ሁለቱ ኤልፓን ይዘው አቶ አጎስ በጣም best አሰልጣኝ ናቸው። ወንድማገኝም መድንን ማነው ኤልፓን ይዞ best ነው ያደረገ የነበረው እና ኤልፓ አይረሳም ምልህ መድን ደግሞ የኔ መድን ደግሞ ሊቨርፑል እኮ ነው በሚባለው ድሮ ያኔ ፕሪሚየር ሊግ በሊቨርፑል ነበር ደጋፊ ያለ ያኔ አርሰናል።
80ዎቹ መጨረሻ ድረስ።
ዘጠናዎቹ ላይ yeah። እና መድን በጣም ምልክ መወደው team ነው ከልቤ እና ወደ ፕሪሚየር ሊግ በመግባቱ በጣም ደስ ብሎኛል። Of course አሁን ያው እንደ በፊቱ ፍቅር ላይኖረኝ ይችላል፣ ግን anyway እሱን ለማለት። በተረፈ ወደ ዓለም ዋንጫው ስገባ ዴቭ፣ ይሄ የዓለም ዋንጫ ይገርምሃል፣ ኪሊያን ምባፔ ነበረ አዘጋጅ ኮሚቴዎቹ። እንግዲህ የዓለም ሻምፒዮኑ ፈረንሳይ ነው እንደምታውቀው እና ዋንጫውን ማስረከብ አለበት ዛሬ ስነ ስርዓቱ ላይ እና ዋንጫውን መስጠት ያለበት ኪሊያን ምባፔ ነበር።
Okay፣ ዴሾ ነው የተገኘው ዛሬ።
ልነግርህ እኮ ነው። ችግሩ ምንድን ነው? የአዘጋጅ ኮሚቴው ኪሊያን ምባፔን እንዲሰጥ እንዲመጣ፣ ያው እሱ አሁን ስሙ brand ኡ ከፍ ስላለ እሱ ዋንጫውን ይዞ እንዲመጣ በመፈለግ የፈረንሳይ እግር ኳስ ፌዴሬሽን ከመጠየቅ ይልቅ በፓሪስ ሴንት ጀርመን በኩል ነው ያስጨረሰው። እና ፔዤ ያው የነሱ ስለሆነ ችግር የለም ብሎት ነው። እርግጠኛ ነኝ ኧረ የእኛው ነው፣ ችግር የለም ራሱ ይመጣል ብሎ ነው። ግን የፕሮቶኮል ምንም ቢሆን የኤሽያ ሰው ነው፣ ገብተዋል። የመካከለኛው ምስራቅ ሰው ነው። የመካከለኛው ምስራቅ ሰዎች ደግሞ ያው እንደ አፍሪካ ነን። አንድ
ዓለም ዋንጫውን ያገኙበት መንገድ ለሀሜት ስንት ዘመን አጋልጧቸው ነበር። በሰራተኛ አያያዝ ላይ ያለባቸውን ችግር እንግዲህ ታውቃለህ። ይህንን ግንባታ እዚህ ጫፍ ለማድረስ ምን ያህል የኤስያውያንን ህይወት እና የአፍሪካውያንን ህይወት እንዳባከኑም ይገለጻል። ብዙ ነገር አለ ከጀርባው። ስለዚህ ያው ነው፣ ጣጣው አለ፣ ዞሮ አልለቀቀም።
እና መጨረሻ ሰዓት ላይ አይሆንም ተብሎ ዲዲዬ ዴሾ ዋንጫውን ይዞ እንዲሄድ ተደረገ። የፕሮቶኮል ጉዳይ። በተረፈ ግን ይሄ ዓለም ዋንጫ ዴቭ አስገራሚ ነገሮች አሉት። በእርግጥ አራት ከተሞች ውስጥ ስምንት ስቴዲዮም፣ አራት ከተማ፣ 64 ጨዋታ ይላል እንግዲህ ሌኪፕ ዛሬ ያወጣው። እና ምድብ A እና B፣ ምድብ A የሚጫወተው አልኮር በሚባል ከተማ ነው። ምድብ B አልራያን በሚባል ከተማ፣ ምድብ C እና D እነሱም አልሪያን ናቸው። እዚህ የቅድሙ ያልኩ ከተማ ግን ሁለት ስቴዲዮም ነው ያለው እዛ ከተማ ውስጥ። ዶሃ ላይ ሶስት ስቴዲዮም፣ አራት ስቴዲዮም አለ ዶሃ ላይ። በዚህ መሰረት ምድብ E፣ ምድብ F፣ G፣ H እዚህ ነው የሚጫወቱት። እንግዲህ G ድረስ፣ H ደግሞ አልዋክራ የሚባል አራተኛው ከተማ ማለት ነው። እዛ ነው የሚጫወቱት። እና ስትመለከተው እኔ በእኔ እንዳየሁት አንደኛ ጠንካራ ምድብ ብዬ የሞት ምድብ አላየሁም፣ ግን ጠንካራ ምድብ ልል የምችለው ሁሉም ድልድሉ ከመውጣቱ በፊት ጀርመን ሁለተኛ pot ላይ ስለተቀመጠች ጀርመን ማን ጋር ይወተፋል የሚለው ነበረ።
የለም።
ማን እኛ ጋር ይደርሳል፣ ለምሳሌ ፈረንሳይ፣ እንግሊዝ ማን ጋር ይደርሳል ተብሎ ነበር በጉጉት ሲጠበቅ የነበረው። እንግዲህ ከስፔን ጋር ሆኗል ጀርመን። ጀርመንና ስፔን ደግሞ ታውቃለህ በቅርቡ 7-0 ተሸንፈው ያ ታሪክ አለ። የበፊቱ ጀርመን ግን አይደለም። አሁን ዴቭ፣ ይሄ ጀርመን ሃንስ ፍሊክ ከተረከቡት ከ August 2021 ጀምሮ አንድም ጨዋታ እስካሁን ሳይሸነፍ ስምንቱን አሸንፎ አንዱን አቻ በቀደም ዕለት ከሆላንድ ጋር እና ከባድ የበፊቱ ጀርመን አለመሆኑ በደንብ ይታወቃል። እና ኃይለኛ team ነው ይሄኛው team። እናም ይሄንን ምድብ ጠንካራ ብዬ ልል እችላለሁ። በተረፈ ግን ወደ ጋናና ኡራጓይ አንተ እንዳልከው የደቡብ አፍሪካ 2010ን ያስታውሰናል። ሌላው የ1998 የፈረንሳይ ዓለም ዋንጫ ትዝታ ደግሞ የሚወስደን የፖለቲካው ጉዳይ ነው። ኢራንና አሜሪካን አንድ ላይ መገናኘታቸው ነው።
አሁንም እኮ ነው ያው ምን ያንን ያስታውሳል። አሁንም ያው ነው ቁስሉ አለ።
አሁንም እሱ ማለት እኮ የምልህ ያኔው እንደዚህ ነበር። አሁንም ያው ነው። ኢራን እንግዲህ አስቡ፣ ላለፉት አስቡ፣ ያኔ ራሱ እንግዲህ ከዛሬ 24 ዓመት በፊት የነበረው ሁኔታ ታስታውሳለህ። ላለፉት 24 ዓመት በተመሳሳይ ሁኔታ እስካሁን አለ። ይገርማል። የሁለቱ ሀገር የፖለቲካ ችግር እና ኢራኖች ሁለቱም ደግሞ የሚጫወቱበት ጨዋታ በአጋጣሚ የመጨረሻው ጨዋታ ነው። የምድቡ የመጨረሻ ማለፊያ ጨዋታ ነው።
እዚህ ምድብ ውስጥ እንግሊዝ እንደምታልፍ የታወቀ ነው። ግን ሁለተኛ ሆኖ ለማለፍ እንግዲህ ሁለቱ ቡድኖች
አሜሪካ ወይ ስኮትላንድ ወይ ዌልስ ወይ ዩክሬን ራሱ እሱም አለ። በጣም አጣብቂኝ ነው።
አዎ፣ እና ግን የነዚህ ሁለቱ ጨዋታ ግን ብዙ ትርጉም ያለው ጨዋታ ነው፣ እንድጠብቀው ያደርጋል ዴቭ። በተረፈ ፈረንሳዮችን በተመለከተ ቀላል ምድብ ነው የደረሳቸው። በእርግጥ እውነት ነው፣ ግን እግር ኳስን መሰረት አድርገን ከሄድን ብለዋል፣ logic ከተቀበልም ብለዋል እና የፊፋንም rank አይተን ከተመለከትን ብለው እኛ አንደኛ ሆነን እንጨርሳለን ብለዋል። ስለዚህ ከምድብ C ከነ አርጀንቲና ምድብ ሁለተኛ ሜክሲኮ ይሆናል በማለት ከሜክሲኮ ጋር እንጫወታለን። አንደኛ ምድብ ካለፍን በኋላ ቀላል ነው ብለዋል። ሩብ ፍጻሜ ላይ እንግሊዝን ያገኛሉ።
ልክ ነው።
እና በቃ የፈረንሳይ ብሔራዊ ቡድን ውድድሩ የሚጀምረው ሩብ ፍጻሜ ነው እየተባለ ከሩብ ፍጻሜ በኋላ ነው። ከዛ በኋላ ቤልጅየምን ያገኛሉ። ከዛ final ብራዚልን ያገኛሉ። ይሄ እንግዲህ እንደ ፊፋ እና እንደ እግር ኳስ ብለን ካሰብን እና ይህንን ብለዋል። በተረፈ ግን mascot ኡም ወጥቷል። Mascot ኡ የሀገሪቷን እንትን የሚገልጽ ነው እና በአረብኛ የ mascot ኡ ስም ላዒብ ነው የሚባለው። ላዒብ ማለት talent player ማለት ነው። Talent ያለው ተጫዋች፣ ተሰጥኦ ያለው ተጫዋች ማለት ነው።
ተሰጥኦ ያለው ተጫዋች
እና ይሄን ይመስላል በአጭሩ እንግዲህ ዓለም ዋንጫውን ከተመለከት እንግዲህ።
ያ እንደው ኳታርና ኢኳዶር፣ ሴኔጋል፣ ሆላንድ ያሉበት ለማንም እንግዲህ ሆላንድ ትልቅ team ነው ብለህ ልትናገር ትችላለህ። Of course አውሮፓ በመሆኑ፣ ግን ያው ሁላችንም እንደምናውቀው የድሮ ሆላንድ አይደለም። ሆላንድ በዓለም ዋንጫም የተለየ የጻፈው ታሪክ አለመኖሩን ስታይ የድሮ ሆላንድ ነው ብሎ መናገር ይከብዳል። እና ከዚህ ምድብ ማንም የማለፍ እድል ያለው ይመስላል። ሴኔጋልን ስታይ የኛው ሴኔጋል፣ ኳታር፣ ኢኳዶር ናቸው ያሉት። እንዳልኩ ሴኔጋል ከሆላንድ መጀመሪያ ጨዋታውን ያደርጋል። ስለዚህ አዘጋጇ ኳታርም ትሁን ኤኳዶርም ትሁን የኛዋ ሴኔጋልም ትሁን በጣም ትልቅ እድል አላት እና ቅድም ልክ መግቢያ ላይ ስልህ እንደነበረው የኛ ሴኔጋል በጣም ብለህ የሆነ ታምር ፈጥራ አንድ ነገር ማድረግ የምትችል መስሎ ውስጥ ይሰማዋል። አላቅም እና ሴኔጋልን እዚህ ምድብ መሆኗን ሳይ አንድ ተስፋ ያጫረብኝ ነገር አለ። ጋናን ቅድም አንስተሃል። ፖርቹጋልም ከባድ team ነው። ዩራጓይም በቀላሉ የምታየው team አይደለም። እንዲሁ ሳውዝ ኮሪያም ቢሆን ጃፓን፣ ኮሪያ ብለህ ኢራንን ነው ከኤሲያዎቹ በትልቁ የምጠራው እና ይህም የሚናቅ team አይደለም።
ኢራን እኮ ጠንካራ team ሆኖ አይደለም፣ ፖለቲካው ነው።
No፣ እንዴ ከኤሲያ እኮ በቀዳሚነት ያለፈው ኢራን ነው።
በነገር ላይ ቢሆንም ያን ያህል
ገና ድሮ ነው። Well እንግዲህ አሁን ማሰብ ያለብህ ደግሞ ጋና አሁን ያለበትን ሁኔታ ነው። ጋናም ራሱ እኮ በምን አጣብቅኝ እንዳለፈ አይተኸዋል እና ምናልባት በሂደት ምን ሊፈጠር ይችላል የምናየው ነው የሚሆነው። ግን ካሜሮን ለእኔ እድለኛ አይደለም። ብራዚል ያለበት፣ ሰርቢያ ያለበት ይህ በጣም ጠንካራ team ነው። ስዊዘርላንድ ራሱን የቻለ የአውሮፓ ትልቅ team ነው እና ካሜሮን በጣም ዕዳ አለበት ብዬ ነው የምናገረው። እና ለሁሉም እንግዲህ ይሄን ያህል ዓለም ዋንጫው ድልድል ላይ ሀሳብ ካነሳን ወደ ፕሪሚየር ሊግ ፉክክሩ ብናልፍ የተሻለ ነው የሚሆነው።
እንግዲህ ምኑን አወራሁት አለቀ እኮ በዚሁ።
ነው ምኑን አወራሁት አትበል እንደ አጠር አጠር እያደረክ መሄድ ነው። ሊቨርፑል እና ዋትፎርድ እንግዲህ የሚገናኙበት የመጀመሪያው ጨዋታ ነው። ያው ሊቨርፑል እና ሲቲ ለዋንጫው በትልቁ የተፋጠጡበት ጉዞ ነው። ሊቨርፑል ዘጠኙን ያለፉትን ጨዋታ ማሸነፉን ስታይ፣ ዋትፎርድ ደግሞ እንግዲህ አሰልጣኝ ለውጥ አድርጎ መጠነኛ መነቃቃት ይታያል ይባላል፣ ግን ገና የተብላላ ቡድን አይደለም። ይህንን ጨዋታ እስቲ ያስቀድመን።
አዎ ዴቭ፣ ሁለቱ እንግዲህ የተለያዩ objective ያላቸው ናቸው። ሊቨርፑል ዋንጫውን ለማንሳት ከሲቲ ጋር አንገት ለአንገት ተያይዟል። ዋትፎርድ ደግሞ በ22 ነጥብ ይዞ ከኤቨርተን ጋር ላለመውረድ የሚታገል ቡድን ነው። እንግዲህ ኤቨርተን ያው እንግዲህ እንትን ስላለ እና ይሄን ስትመለከት አንደኛው አናት ላይ ነው ያለው፣ አንደኛው ደግሞ ግርጌ ላይ ነው ያለው። በመሆኑ በመካከላቸው የ16 የደረጃ ልዩነት እና የ47 ነጥብ ልዩነት አለ። ሊቨርፑል እንግዲህ በተለይ በ PL ኡ ላይ እያሳየ ያለው አቋም በእጅጉ best ነው። ብዙ ደጋፊዎች ብቻ ሳይሆን የብዙሃን ሀሳብ ዋንጫ ይወስዳል የሚለውን ነገር ምልህ እንትን እያለ ሀሳብ እያጠናከረ ነው። ቡድኑ በተለይ በዚህ አሁን ቮላታ ሰዓት ላይ አቅሙ በሚገባ አጠንክሮ እየታየ ነው። ስለዚህ እንግዲህ አስበው ከ2 ወር በፊት 14 ነጥብ ልዩነት ሲመራ የነበረው ማንቸስተር ሲቲን በ1 ነጥብ ብቻ ልዩነት እንዲኖር አድርጓል። አሁን እንግዲህ ዛሬ ደግሞ በአንፊልድ ነው የሚጫወተው። አንፊልድ ላይ ደግሞ ያው ግልጽ ነው እንግዲህ team ኡ ምን ያህል ጠንካራ መሆኑ።
ይሸነፋል ብሎ መናገር ከባድ ነው።
አዎ እና ቢያንስ ለተወሰነ ሰዓት ካሸነፈ ማለት ነው። ቢያንስ ለተወሰነ ሰዓት ደግሞ ለመጀመሪያ ጊዜ በሊጉ በዚህ ዓመት በ2 ነጥብ ፕሪሚየር ሊጉን ይመራል። ለሰዓታቶችም ቢሆን መምራት ይጀምራል ማለት ነው። እንግዲህ ይሄ ነገር ከ2 ወር በፊት መቼ ማንም ሊገምቱ አይችልም። ያኔ ማንቸስተር ሲቲን የመሰለ ቡድን በ14 ነጥብ በልጦ በፍጹም ይሄ ነገር ይከሰታል ብሎ በጣም ከባድ ነው መናገር። እንግዲህ ቡድኑ አንድ ዋንጫ ገቢ አድርጓል። FA Cup ላይ ወደ ግማሽ ፍጻሜ መግባቱን አረጋግጧል። በቻምፒየንስ ሊግ እንዲሁ ሩብ ፍጻሜ finalist ነው። እንግዲህ በ PL ኡ ላይ እየተፋለመ ያለ ነው። በመሆኑም እንግዲህ ክሎፕ አራቱን ዋንጫ ጠቅልለው ታሪክ ሰርተው ወደ ሀገራቸው ለመጓዝ እየተንደረደሩ ያሉ ይመስላል። አንዳንዴ ያስፈራል። አራቱን ዋንጫ የማግኘት እድሉ ሰፊ አላቸው እና እድል አላቸው እና አዲሱ ዓመት ደግሞ 2022 ከገባ እንግዲህ ትላንት አራተኛ ወር አንድ ብለን ጀምረናል። በዚህ ዓመት ውስጥ የክሎፕ ቡድን በጠቅላላ ውድድር የተሸነፈው አንድ ጨዋታ ብቻ ነው። አንድ ጨዋታ፣ እሱም በኢንተር ሚላን አንፊልድ ላይ የተሸነፈበት ያልተጠበቀ ሽንፈት ነው። ከዛ በተረፈ ግን ሁሉንም ጨዋታ አሸንፏል። አሁን እንግዲህ ፊት ለፊቱ ምናልባት ከባድ ጨዋታ የምትለው ኤፕሪል 10 ቀን ትልቅ ድግስ ይጠብቀዋል። ይሄም ከማንቸስተር ሲቲ ጋር እንግዲህ ማለት ኤፕሪል 10 እንግዲህ ከ10 ቀን በኋላ ማለት ነው፣ በዛኛው ሳምንት ይሄ በጣም ትልቅ ጨዋታ ይሆናል። ምናልባትም የፕሪሚየር ሊጉን አሸናፊ የሚወስን ጨዋታ ሊሆን ይችላል ይመስላል። ከዛ በፊት ግን የዛሬውን ጨዋታ ድል አድርጎ ራሱን ማዘጋጀት ይኖርበታል። እንግዲህ ሊቨርፑል አሁን balance ኡን የጠበቀ ቡድን ነው ስትመለከቱ፣ ተከላካዩም፣ midfield ኡም፣ attack ኡም በእጅጉ ስኬታማ ሆኗል። እንደውም በመጨረሻዎቹ አራት ጨዋታዎች ተከላካዩ ክፍሉ አንድን ጎል ሳይቆጠርበት ነው በ clean sheet የወጣው። Midfield ኡ ደግሞ ኃላፊነቱን በሚገባ በመውጣት ለአጥቂው ክፍል በሚገባ ኳስ በመስጠት 11 ጎሎችን አስቆጥሯል። እንግዲህ መጨረሻ አራት ጨዋታውን ብቻ ነው የምነግርህ። አርሰናል ላይ 2፣ ብራይተን ላይ 2፣ ዌስትሃም ላይ 1፣ ሊድስ ላይ 6 እና ሊቨርፑል በተከታታይ እንግዲህ ቅድም አንተ እንዳልከው 9 ጨዋታ በ PL ላይ ድል አድርጓል። ዛሬ ደግሞ ተጋጣሚያቸው ዋትፎርድ ነው። ክሎፕ ኃላፊነት ላይ ከተቀመጡ ጀምሮ በአንፊልድ ደግሞ ዋትፎርድ አሸንፎ አያውቅም እና ዋትፎርድ ከወራጅ ቀጠና እንዲወጣ ኃላፊነት ላይ የተቀመጡት ሮይ ሆድሰን ናቸው። እኚህ የ74 ዓመት አሰልጣኝ ትንሽ ይከብዳቸዋል፣ ይህንን ዘንድሮ ይከብዳቸዋል ይመስለኛል። እና ምክንያቱም የመጀመሪያ ወራጅ ደረጃ ላይ ይገኛሉ። በእርግጥ በመጨረሻ ጨዋታ ቅድም እንዳልካቸው ከሜዳቸው ውጪ ሳውዝሃምፕተን 2-1 አሸንፏል። ይሄ ጥሩ ምልክት ነው፣ ለሞራል ጥሩ ነው። ግን የዛሬው ተጋጣሚ ሊቨርፑል ነው። በዚህ ላይ ደግሞ ሊቨርፑል በራሱ ግቢ በመሆኑ ነገሩን ከበድ ያደርገዋል። በእግር ኳስ ግን ምልህ መገመት ያስቸግራል እና እንደው 99% ሊቨርፑል ያሸንፋል ብትል እንኳን 1% ዋትፎርድ ሊያሸንፍ ይችላል ትላለህ። ያቺ 1% ደግሞ ምናልባት ቀኗ ዛሬ ትሆናለች። አታውቀውም። እግር ኳስ እኮ ያቺ 1% ዛሬ ልትሆን ትችላለች።
የበቀደሙ የጣሊያን ቢጤ ማለት ነው።
አዎ፣ እንደሱ ማለት ነው። እና በተጫዋቾች ጤንነት በኩል አሌክሳንደር አርኖልድ በእርግጥ training ሰርቷል። የ hamstring አለበት፣ ግን የ recover በማድረግ ላይ ነው። ሊገባ ይችላል አይችልም አልታወቀም። ኬይታ ከ international match ላይ በቀደም ዕለት ጉልበቱ ላይ ትንሽ ችግር አጋጥሞታል። ከዚያ በተረፈ እንግዲህ የ international ጉዞ በስተቀር፣ ድካም በስተቀር ሁሉም ጤነኛ ናቸው። በዋትፎርድ በኩል ግን የሴኔጋሊው ኢስማኤል አሳር መመለሱ ጥሩ ዜና ነው። ሌላው የፊት አጥቂው ደግሞ ጆሹዋ ኪንግ ለኖርዌይ ምልህ ሲያሸንፉ ሃትሪክ ሰርቷል። ይሄም ጥሩ ወሬ። በእርግጥ አርሜኒያን ነው ያሸንፉት፣ ግን ቢሆንም ሃትሪክ መስራቱ ለዋትፎርድ ጥሩ ነገር ይመስላል። ግን ሊቨርፑል አንፊልድ ላይ ያለፉት ስድስት ጨዋታ ቢያንስ ዴቭ ሁለት ጎል ያገባል። በዚያ ላይ ደግሞ ላለፉት ዘጠኝ ጨዋታ ከዋትፎርድ ጋር ተገናኝተው ሰባቱን በ clean sheet ነው ያሸነፈው። ከዘጠኙ ሰባቱን በ clean sheet ነው ያሸነፈው። ስለዚህ ዛሬም እንደኔ ከዚህ የሚያልፍ አይመስለኝም ሀሳቡ።
Yeah፣ ሁለት ጎል እና ከዛ በላይ ብለህ እድል የምትሰጠው ነው። የማሸነፍ እድሉ ትልቅ ነው። የበርንሌና ሲቲም ልክ የተመሳሳይ የሊቨርፑል አይነት ነው። በርንሌ ላለመውረድ እየታገለ ያለ ነው። ሲቲ ደግሞ በአንጻሩ የዋንጫ ፉክክር ውስጥ ያለ ነው። እንግዲህ ፔፕ ጋርዲዮላ በዚህ ፈታኝ ሰዓት እንዴት ነው ይህንን ፈተና የሚያልፈው? እንዳልከውም ደግሞ ሊቨርፑል ቀድሞ ተጫውቶ 3 ነጥብ ከወሰደ ነገሮችን እንዴት ያህል የሚታይ ነው የሚሆነው እና የተወሰነ ጫና ያለው የመከላከል አቅም ያለው team ሲገጥመውም የተወሰነ የመጨናነቅ ነገር እየታየ ነው እና ይህንንም ጨዋታ እናንሳ አጠር አድርገን።
አዎ ዴቭ፣ ልክ እንደ ሊቨርፑል ሁሉ ማለት እንደ ቅድሙ አይነት ጨዋታ ነው። ሁለቱም ላይና ታች ናቸው የሚፎካከሩት። በርንሌ 14ኛ ደረጃ ላይ ነው ያለው። ከኤቨርተን ጋር እንግዲህ 4 ነጥብ ልዩነት ይዞ ነው ቁጭ ያለው። አሁንም ላለመትረፍ እንግዲህ 4 ነጥብ ማግኘት አለበት። እንግዲህ ስለዚህ አንድ ለመቀነስ ነው የሚታገለው። በርንሌ በ PL ኡ በተከታታይ ለ6 season እንግዲህ ዴቭ ሳይወርድ የተቀመጠ ነበረ እስካሁን። አሁን ሰባተኛው ዓመት ግን ከብዶታል። የከበደው ነው ይመስላል። አየሩ ከብዶታል፣ እየተንገዳገደ ነው።
ከብዷቸዋል።
በእርግጥ ትንሽ advantage ያለው የምትለው 19ኛ ደረጃ ላይ ቢገኝም ከሊድስ የሶስት ጨዋታ ልዩነት ይዟል። ሊድስ of course በ7 ነጥብ ቢበልጠውም ሶስት ጨዋታ ቀሪ ስላለው በርንሌ ይህን advantage ይይዛል። የዛሬው ተጋጣሚ ሲቲ ነው። ከባድ ቡድን ነው። ግን ከፊት ለፊቱ ኤቨርተን፣ ኖርዊች ኤፕሪል 6 እና ኤፕሪል 10 አሉት። እሱ ጨዋታ ላይ ትኩረት የሚያደርግ ይመስለኛል በርንሌ። የዛሬውን ጨዋታ እንደ ቦነስ ነው ይመስለኛል። ማንቸስተር ሲቲ ካሸነፈ ቦነስ ነው፣ ከተሸነፈ ግን እነዛ ሁለቱ ጨዋታ ላይ ትኩረት አድርጎ የሚንቀሳቀስ ነው የሚመስለኝ እንደኔ ዴቭ። ሌላው advantage ኡ አንደኛ ሜዳው ላይ መሆኑ፣ ሜዳው ላይ ደግሞ መሆኑ ሌላው advantage ነው። በተረፈ ግን ሊቨርፑል ቅድም እንዳልከው ካሸነፈ ማንቸስተር ሲቲ በተወሰነ መልኩ መጨናነቁ አይቀርም። ይሄ ነገር ደግሞ ታይቶበታል ከዚህ በፊት እና እነዚህ advantage ብቻ ናቸው እንግዲህ ለበርንሌ advantage ሊሰጣቸው። በተረፈ የእንግሊዝ football ን የሚጫወት ነው በአብዛኛው እና ተከላካይ ክፍሉ እንደ ወራጅ ቀጠና team አይደለም። ጥሩ team ነው። እንደ ወራጅ ቀጠና team ኦች አይደለም። ተከላካይ ክፍሉ የተቆጠረበት 38 ጎል ብቻ ነው። ይሄ ደግሞ ከወገብ በታች ካሉት ሁሉ የተሻለ ነው። እንደውም ማንቸስተር ዩናይትድ አስበው 40 ገብቶበታል፣ ከሱ የበለጠ። ዌስትሃም 39 ገብቶበታል። እንግዲህ ላይ ያሉት እንኳን እና ስለዚህ የተከላካይ ክፍሉ ጥሩ መሆኑ ነው የሚያሳየው። እና በእርግጥ ሲቲን ካሸነፈ አመታት ተቆጥሮታል። March 2015 ነው መጨረሻ ጊዜ ያሸነፈው በርንሌ ሲቲ። በዚህ ላይ ደግሞ ያለፉት አራት match ላይ ሲቲ ሲያሸንፋቸው አንድም ጎል ሳያስቆጥር ሳያገቡ ነው የተሸነፉት። እና በዚህ ላይ ወቅታዊ ምልህ በርንሌ አቋም በተመለከተ የ PL ኡ የመጨረሻ ምልህ ምድብ ላይ ስለሆነ ትንሽ ይከብደዋል። እና of course የመጨረሻውን አራት ጨዋታ አንድ draw፣ ሶስት ሽንፈት ነው ያስተናገደው። ይህም ስትመለከት ራሱ በጣም ከባድ ነው። ሲቲ ግን ያው በኤፍኤ ካፕ ሳውዝሃምፕተንን አሸንፎ ነው እንግዲህ 4-1 የመጣው። በ international break ከሆነ በኋላ የመጨረሻ ጨዋታ ከማድረጉ በፊት በፓላስ ጋር አቻ ወጥቷል PL ኡን በተመለከተ። ስለዚህም ሊቨርፑል ጋር ያለው የነጥብ ልዩነት አንድ ብቻ እንዲሆን አድርጎታል። በእርግጥ ሲቲ ዴቭ በሶስት ውድድሮች ላይ focus በማድረግ ላይ ያለው ኤፍኤ ካፕ፣ PL እና ቻምፒየንስ ሊግ። ግን ሶስቱም ላይም ሊቨርፑል አለ ፊት ለፊቱ። አሁን መጥፎነቱ እሱ ነው። በተለይ ኤፍኤ ካፕ semi-final ይገናኛሉ። ፕሪሚየር ሊግ ላይ አሁን እየተፋለሙ ነው። ቻምፒየንስ ሊግ እንኳን አይታወቅም ትንሽ ጊዜም ስላለ እና ስለዚህ ይሄ በጣም ከባድ ነው። በዚህ ላይ ደግሞ መጥፎነቱ ለሲቲ midweek ላይ የመጀመሪያ ጨዋታ የቻምፒየንስ ሊግ ከአትሌቲኮ ማድሪድ ጋር አለ። በዚህ ላይ ደግሞ ጨዋታው ኢቲሃድ ነው የመጀመሪያ ጨዋታ። ይሄ ደግሞ ሌላ መጥፎ ነገር ነው። ምክንያቱም አትሌቲኮ ማድሪድ የማይመች ቡድን፣ በተለይ first leg ኡ away ከሄደ በጣም አይመችም አትሌቲኮ እና ለሲቲ ወሳኝ ሳምንት ይመስለኛል ዴቭ። እና ማንቸስተር ሲቲ ባለፉት አራት ጨዋታዎች ማግኘት ካለበት ከ12 ነጥብ ሰባት ብቻ ነው ያገኘው እና ሊቨርፑልም ያን advantage የተጠቀምበት፣ ግን ሲቲ ጎል አይቆጠርበትም ነበር ታስታውሳለህ። አሁን ግን ለውጦች አሉ። ጎል እየተቆጠረበት ነው በጣም። እንደውም xG ውን ስመለከት ነበረ፣ ማለት against ነው እሱ ላይ xG ውን ስትመለከት 19.4 xG በእሱ ላይ ሙከራ ነበር የጎል ተብሏል። ከዛ ውስጥ የገባበት 18 ጎል፣ ከ19.4 ጎል ሙከራዎች 18 ገብቶበታል። ልዩነቱ negative 1.4 ነው። እንግዲህ 19.4 xG ዝቅተኛ ያስሞከረው እሱ ነው፣ አንደኛ ነው። የገባበትም 18 ነው። ይሄም በፕሪሚየር ሊጉ አንደኛ ያደርገዋል። ልዩነቱ ላይ ግን ዴቭ 1.4 ሲሆን በ PL ኡ ላይ 11ኛ ደረጃ ላይ የሚያስቀምጠው ማንቸስተር ሲቲ። በጣም የሚገርም stat ነው። ይህ ማለት ሲቲ ብዙ እንዲሞከርበት አያደርግም፣ ግን ከተሞከረበት አብዛኛው ይገባበታል። ስለዚህ ነው በ PL ኡ 11ኛ ደረጃ የተቀመጠው። እና ይህን ስትመለከት ጥያቄ ምልክት ታነሳለህ። በተለይ ግብ ጠባቂው ኤደርሰን ላይ እንግዲህ ይህን ጥያቄ እንድታነሳ ያነሳል። እና በተረፈ በዚህ ላይ ደግሞ አሁን ሩበን ዲያዝ የለም። ጆን ስቶንስ ራሱ ከብሔራዊ ቡድን በጉዳት ምክንያት ቀርቷል። ዛሬም ጥርጣሬ ላይ ነው ያለው። ኤደርሰንም ተመሳሳይ ነው። ለብራዚል ብሔራዊ ቡድን አልተጫወተም፣ ግን ይገባል እየተባለ ነው። በተረፈ ግን የሪያድ ማሬዝን stat ስመለከት ዴቭ፣ 12 ጨዋታ ጀምሮ በ12ቱ ጨዋታ ውስጥ 10 ጎል አግብቷል፣ አራት assist አድርጓል። ይሄ በጣም ጥሩ ውጤት ነው፣ stat ነው ያለው እና ይህን ይመስላል። ግን በርንሌ በሲቲ ይሸነፋል የሚል እምነት አለኝ።
የእኔም ግምት ያው ጠባብም ቢሆን የመሸነፍ እድሉ ትልቅ ነው የሚል እምነት አለኝ። ቼልሲና ብሬንትፎርድ የሚያደርጉት ያው የለንደን ደርቢ ጨዋታ ነው እና ቼልሲ ከነሰሙነኛ የክለብ ችግሩ ስኬት ላይ ነው የሚገኘው። ሶስተኛነቱን አሁንም አጥብቆ አጠናክሮ እንደቀጠለ ነው ያለው። በሌሎች የውድድር መድረኮችም እንዲሁ ተመሳሳይ ጉዞ እያደረገ ነው። ብሬንትፎርድ ምናልባት ጥሩ ቦነሱ ከተባለ የኤሪክሰን አሁን ስኬታማ መሆን ሊባል ይችል ይሆናል፣ አላቅም። ይህንን እናንሳ።
አዎ፣ እንግዲህ ቼልሲ ሶስተኛ 59 ነጥብ፣ ብሬንትፎርድ 15ኛ 30 ነጥብ ያዙ ነው። ቼልሲ እንግዲህ ከሚያዋዥቀው ብቃቱ በተወሰነ መልኩ የተላቀቀ ይመስላል። ምክንያቱም እንዳልከው በጠቅላላ ውድድሮች ላይ ሰባት ጨዋታ በአሸናፊነት አጠናቅቋል፣ በ all competition ማለት ነው። በዚህ ሞራል ላይ ሆኖ ነው እንግዲህ ይህን የዌስት ለንደን ደርቢ ጨዋታ የሚያስተናግደው። ከ international break በፊት ቼልሲ በኤፍኤ ካፕ ቦሮን 2-0 ማሸነፍ ነበር ወደ ግማሽ ፍጻሜ መግባቱን አረጋግጧል። በ PL ኡ ላይ ደግሞ አስቸጋሪው ኒውካስልን 1-0 አሸንፎ ነበር ትዝ ይል እንደሆነ።
በጣም አስቸጋሪ game ነበር።
አዎ፣ ቼልሲ ከዚህ ሌላ በ PL ኡ በተከታታይ አምስት ጨዋታ አሸንፏል። ይህ ጥሩ ጎኑ ነው። ከዚያ በፊት ግን የመንገጫገጭ ነገር ይታይበት ነበር። በቻምፒየንስ ሊግም ቢሆን ሊልን ድል አድርጎ አሁን ከሪያል ማድሪድ ጋር ትንሽ ጠንከር ያለ ጨዋታ ነው። ከሪያል ማድሪድ ጋር ትልቅ ጨዋታ አለው። ጨዋታው ደግሞ በብሪጅ ነው የመጀመሪያ ጨዋታ በመሆኑም የ PL ኡ ዋንጫ የተበላ ዕቁብ አድርጎ ስለሚያስቡ ቱኸል ለሮቡ የሪያል ማድሪድ ጨዋታ ትኩረት የሚያደርጉ ይመስለኛል እንደኔ ለዛ ጨዋታ። እና የአውሮፓ ሻምፒዮኖቹ እንግዲህ ለክብራቸው የሚፋለሙ ነው የሚመስለኝ። ቼልሲ በ PL ኡ ላይ 59 point በመያዙ እንግዲህ ከሊቨርፑል በ10 ነጥብ፣ ከአርሰናል ጋር ደግሞ የ5 ነጥብ ልዩነት ነው ያለው። ስለዚህ የሊቨርፑል 10 ነጥብ ብዙ ነው። ምናልባት ሶስተኛ ደረጃውን ከአርሰናል እንዳይቀማ ብቻ ነው ትኩረት ሊያደርግ የሚችለው እንጂ ብዙ የሚያስጨንቀው ነገር አይመስለኝም። ብሬንትፎርድ በኩል ትልቅ resistance ያጋጥመዋል የሚል እምነትም የለኝም። ምክንያቱም ብሬንትፎርድ ጥሩ ነገር አይደለም። ብሬንትፎርድ ባይሆን ኖርዊች እና በርንሌን አሸንፏል። በእርግጥ ግን በሌስተር 2-1 ተሸንፏል። ከመውረድ የመድን ዋስትናው 100% አይደለም ላለመውረድ። አሁንም እዛው አካባቢ ነው። ከመጀመሪያ ወራጅ የ8 ነጥብ ልዩነት አለው ከዋትፎርድ ጋር። ስለዚህ ጥንቃቄ ይፈልጋል ይሄም team ላለመውረድ ማለት ጥንቃቄ ማድረግ አለበት እና ከፊት ለፊቱ ደግሞ ያሉት ጨዋታዎቹን በስኬት ካላለፈ ትንሽ ሊቸገር ይችላል። በተለይ ቶማስ ፍራንክ ሲጀምሩ በጣም ጥሩ ነበሩ። አርሰናልን በማሸነፍ ትልቅ እንትን ጀምረው ነበር፣ ግን አሁን ሲሉ ሲሉ እየወረዱ ነው እና የአውሮፓ ሻምፒዮኖቹ ደግሞ ዛሬን ያሸንፋሉ ማለት በጣም ይከብደኛል ዴቭ። በዚህ ላይ ደግሞ ብሬንትፎርድ last ሰባት የመጨረሻ away ጨዋታ ላይ ስድስቱን ተሸንፏል። አሁን ደግሞ away ነው የሚጫወተው። ይህ ብቻ አይደለም፣ 11 away match ላይ 10ሩ ላይ ቢያንስ ሁለት ጎል በላይ ተቆጥሮበታል። ስለዚህ ዛሬም away match እንደመሆኑ ቼልሲ ያሸንፋል የሚል እምነት አለኝ።
እንግዲህ ትልቁ የዛሬ ጨዋታ የሌስተርና ዩናይትድ ነው። እንግዲህ ይሄ የኦልድ ትራፎርድ ጨዋታ በእርግጥም ትልቅ ነው። ዩናይትድ top four ፉክክር ውስጥ ነው ያለው፣ ከአርሰናል እና ቶተናም ጋር እንግዲህ ተናንቋል። ይህንን እንዴት ይወጣዋል? በጣም በትልቁ የሚታይ ነው የሚሆነው። ሌስተርም እንዲሁ የሚዋዥቅ team ነበር። ሰሙነኛ ትንሽ መነቃቃት ይታያል የተወሰኑ የተጎዱ ተጫዋቾች ከተመለሱ በኋላ። ቀጣይ እጣው ግን ዛሬን ጨምሮ የሚወሰን ነው የሚመስለው እና ይህንን ጨዋታ የዩናይትድን።
አዎ ዴቭ፣ ማን ዩናይትድ ስድስተኛ በ50 ነጥብ፣ ሌስተር 10ኛ 36 ነጥብ ነው ያለው። ማን ዩናይትድ እንግዲህ ከ top four ለመግባት፣ top four ውስጥ ለመግባት የሚጥር ቡድን ነው። ፉክክሩም እንግዲህ በ4 point እና በአንድ ቀሪ ጨዋታ ካለው አርሰናል ጋር ነው እንግዲህ የሚፎካከረው። Of course ቶተንሃም ጋርም አለ 1 ነጥብ ልዩነት እንግዲህ ይሄ ጨዋታ። ስለዚህ ይሄ ጨዋታ የግዴታ ለሱ ወሳኝ ጨዋታ ነው ለማንቸስተር ዩናይትድ ዛሬ ከሌስተር ጋር የሚያደርገው ጨዋታ። በእርግጥ እዚህ ደረጃ ላይ መድረስ ያለበት team አይደለም ማንቸስተር ዩናይትድ፣ ምክንያቱም ስብስቡ እጅግ በጣም ሲበዛ ከፍተኛ ምልህ ትልቅ ስብስብ ያለው ነው እና ከአራቱም ዋንጫ ውጪ መሆኑ በጣም ያሳዝናል እና ቢያንስ ለደጋፊው በሚቀጥለው ዓመት ቻምፒየንስ ሊግ ቲኬት መቁረጡን ሰጥቶ ለማጽናናት ካልሆነ በስተቀር ለማለት ነው ዴቭ። ከመሆኑም ከፊት ለፊቱ ያሉትን ጨዋታዎች ሁሉ ማሸነፍ ግዴታው ነው። ማን ዩናይትድ የመጨረሻውን ጨዋታ ያደረገው እንግዲህ ዴቭ ከአትሌቲኮ ጋር ነበር እንግዲህ በኦልድ ትራፎርድ። ያንም ጨዋታ በሽንፈት ነው ያለፈው። በተረፈ በ PL ኡ ላይ ግን ቶተናምን አስተናግዶ 3-2 አሸንፏል። ያውም በክሪስቲያኖ ሮናልዶ ሃትሪክ ነበረ ያን ጨዋታ ያሸነፈው እና ኦልድ ትራፎርድ ያኔ ለየት ይል ነበረ። ያንን ድል በማድረጉ በእንግሊዝ እግር ኳስ ታሪክ 400ኛው ድሉ ነበረ home ላይ። ይሄ ማለት በእንግሊዝ እግር ኳስ ታሪክ ብቸኛው ያደርገዋል። ሜዳው ላይ ብዙ ጨዋታ በማሸነፍ ማንቸስተር ዩናይትድ በ401ኛ ነው። አርሰናል በ365፣ ሊቨርፑል በ359፣ ቼልሲ በ352 ይቀመጣሉ። እንግዲህ ከአትሌቲኮ ሽንፈት በፊት ግን ክለቡ ምልህ ሽንፈት በኋላ ትልቁ news አሰልጣኝ ጉዳይ ነው እንደምታውቀው እና
ደጋግመን ደጋግመን እያነሳን ነው እኛም።
አዎ፣ ኤሪክ ቴንሃግን ይመጣሉ አይመጡ የሚሉ፣ ግን እሳቸው ይመጣሉ ከተባለም ቻምፒየንስ ሊግ team ኡ ግን ካላለፈ አስበው ምን ያህል እንዴት ነው የሚሆኑት ስታስበው።
ከባድ ከባድ ፈተና ነው የሚሆነው።
አዎ፣ ቻምፒየንስ ሊግ ካላለፈ እሳቸው መጥቶ በጣም አስቸጋሪ ነው የሚሆነው። ግን ማንቸስተር ዩናይትድ በዚህ ኤፕሪል ወር ላይ ዴቭ፣ ትላንት በጀመርነው አንድ ብለህ በጀመርነው ወር ከባድ calendar ኡ በጣም ከባድ ከባድ ጨዋታ አለ። ማለት አንደኛ ሌስተር አለው ዛሬ፣ ቀጥሎ ኤቨርተን አለ፣ እሱም ላለመውረድ የሚጫወት ቡድን ነው። ከዛ ኖርዊች አለ፣ ምናልባት ቀላል የምትለው ኖርዊች ነው። በተረፈ ቀጥሎ ሊቨርፑል አለው፣ ቀጥሎ አርሰናል ነው። ስለዚህ ይሄ ወር ለማንቸስተር ዩናይትድ ወሳኝ ወር ነው ይመስለኛል እና እንግዲህ አሁን በሁሉም ውድድር ላይ ስለማይሳተፍ ነው በ PL ኡ ላይ ብቻ ስለሚሳተፍ ምናልባት እንደ አርሰናል advantage ተጫዋቾቹ fresh እየሆኑ ሊመጡ ይችላሉ። እንግዲህ ምናልባት አሁን ማንቸስተር ዩናይትድ እነዚህን ፊት ለፊት ያሉትን ጨዋታዎች fresh እየሆነ ለመቅረብ advantage ሊያገኝ ይችላል፣ ሊጠቀምበት ይችላል ከበረቱ ማለት ነው። በተረፈ ግን ትልቁ ነጥብ ተጫዋቾች ይወጣሉ የሚለው ነው። ሌላው ደግሞ በርካታ ተጫዋቾች ይወጣሉ። ከነዚህ መካከል አንዱ ራሽፎርድ ነው እንደምታውቀው እና የራሽፎርድ ነገር በደጋፊው በኩል እምነት አጥቷል ራሽፎርድ እና ለብሔራዊ ቡድንም ቢሆን ለዓለም ዋንጫ ላይሄድ ይችላል እየተባለ ነው። ከወዲሁ ቦታ ላይኖረው ይችላል እየተባለ ነው። ባይገርምህ ከሳንቾ ጋር ያላቸውን የ stat ቁጥር ልዩነት ስመለከት ነበረ ዴቭ። ራሽፎርድ እና ሳንቾ ሲጀምሩ ማለት 10 ጨዋታ ራሽፎርድ 10 ተጫውቷል። ሳንቾ 16 ጨዋታ ነው የጀመረው በዚህ ዓመት ማለት starting line up ሲገባ ማለት ነው። በዚህ ይበልጠዋል ራሱ ሳንቾ። እንደገና ደግሞ በጎል ላይ involve ያደረጉበት ስትመለከት ሁለቱም 6 6 ይዘዋል። ጥሩ ነው፣ ተመሳሳይ ናቸው። ግን በ90 ደቂቃ ውስጥ successful pass ስትመለከት ራሽፎርድ 22 ሲያደርግ ሳንቾ 36.6 ነው እና ይበልጠዋል። በ chance ደግሞ create በ90 ደቂቃ ውስጥ chance create በማድረግ በኩል ደግሞ ራሽፎርድ 0.9 ነው፣ 0.9፣ ሳንቾ ግን 2 ነው።
እና በጣም ትልቅ ነው ልዩነቱ እዚህ ጋር።
አዎ፣ እና ምን ያህል በሁለቱ ተጫዋቾች መካከል ያለውን ልዩነት ነው የሚያሳይ ይሄ ሳንቾ እንትን ቁጥር። እና በእርግጥም ራሽፎርድ ላይ ጥያቄ እንድታነሳ ያስገድዳል። ማንቸስተር ዩናይትድ እንግዲህ በፕሪሚየር ሊጉ የመጨረሻው ሶስት ጨዋታ ላይ ያሸነፈው የመጨረሻውን የቶተንሃም ጨዋታ ብቻ ነው። ዛሬ ደግሞ ተጋጣሚው ሌስተር ነው። ሌስተር ጥሩ አቋም ላይ የሚገኝ አይደለም፣ ግን በእርግጥ ትንሽ መነቃቃት ታይቷል። ያለፉት አራት ጨዋታ አንድ ጨዋታ ብቻ ነው የተሸነፈው፣ ሶስቱን ድል አድርጓል። ይሄ ጥሩ ሞራል ነው፣ ጥሩ ውጤት ነው። በዩሮፓ ኮንፈረንስ ሊግ ላይ ደግሞ ሬንን አሸንፎ quarter final ተቀላቅሏል። አስበው ዩሮፓ ይሄ ኮንፈረንስ ሊግ እኮ የራሱ ዩሮፓ ሊግ እንኳን ደባሪ ጨዋታ ነው። እንደገና ሶስተኛው የአውሮፓ ውድድር ይገርምኛል። እና አሁን ከፒኤስቪ ጋር ይጫወታል። ሌስተር የ away match ቁጥሩ ደግሞ ጥሩ አይደለም። ያለፉት ስድስት away match ላይ አምስቱን ተሸንፏል። ዛሬ ደግሞ ኦልድ ትራፎርድ ላይ ነው የሚጫወተው። በ PL ኡ ላይ ነው የምልህ። በጠቅላላ ውድድር ላይ ደግሞ ማንቸስተር ዩናይትድ ጋር በአንጻሩም ከማንቸስተር ዩናይትድ ጋር በጠቅላላ ጨዋታ ሶስት ጨዋታ አድርጎ ሶስቱንም ድል አድርጓል ማንቸስተር ዩናይትድ። ይሄ ደግሞ ሌላ positive ነገር ነው ለሌስተር ዴቭ። በጉዳት በኩል ካቫኒ ብቻ ነው ከማን ዩናይትድ የተጎዳው። ሌላው ብሩኖ ፌርናንዴሽ ምናልባት ኮንትራቱን ለማራዘም እንትን ማለቱ ጥሩ ዜና ነው ለማንቸስተር።
አንድ አመት ኮንትራቱን አራዝሟል። Already ፈርሟል። በነገራችን ላይ አንድ ተጨማሪ አመት ኮንትራት ፈርሟል።
እሱ ጥሩ ዜና ነው። በተረፈ ሌስተር በተለይ የጆን ኢቫንስ እና የዌስሊ ፎፋና መመለስ ትልቅ ረፍት ሰጥቶታል ለ defense ኡ እና ዛሬ የሚሰለፋሉ። በአንጻሩ ደግሞ ቫርዲና ኒዲዲ እንዲሁም ቤርትራን አይሰለፉም እና ይሄ ጨዋታ በጣም ከባድ ነው። እኔ ልቤ አቻ ይላል እባክህ።
በቢጫና ቀይ ለዩናይትድ አቻ፣ ግን በቢጫና ቀይ ለዩናይትድ። እንግዲህ እናጠናቅ፣ ሰዓታችንንም ገፍተናል። ክቡራትና ክቡራን HD ስፖርትን ነው እንግዲህ በተወዳጁ ብስራት ኤፍኤም 101.1 የተከታተላችሁት። አርሰናል በነገራችን ላይ በለንደን ደርቢ ከክሪስታል ፓላስ ወሳኝ ጨዋታ ይጠብቀዋል። ሰኞ ነው ይሄ ጨዋታ። Yeah፣ ስለዚህ እሱን እሁድ ላይ የምናነሳ ነው የሚሆነው። ለነበረን ጊዜ ከልብ ነው የምናመሰግነው። ሁሴኑ አንተንም አመሰግናለሁ። አድማጮችንም እንዲሁ አመሰግናለሁ። ቅዱስንም እንደ ሁል ጊዜው አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው ዴቭ፣ bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።